ዛሬ የምንመለከተው ስለ DV photo editing ነው የምንማረው ማለት ነው። ሶስት step ኦች አሉ። ሶስቷን step ኦች አብረን የምንመለከት ይሆናል። ለዚህ ቪዲዮ አዲስ ከሆናችሁ like እና share ወይም subscribe እያደረጋችሁ ወደ ፕሮግራሙ እንሄዳለን። አብራችሁን ቆዩ። እስከ ፕሮግራሙ መጨረሻ ድረስ አብራችሁን ቆዩ።
Editing የሚለውን ነካዋለሁ። ማስታወቂያ ነው። AdSense ይመጣል። AdSense ኡ በትዕግስት ታልፉትና ማለት ማስታወቂያ ከማስታወቂያ ስለሆነ ትርፋቸው ማስታወቂያ ይለቃሉ። እሱን next ትሉትና እዚህ ጋር በጥንቃቄ እዚህ head የሚለው ይታያችኋል። Head የምትለዋ part ከጭንቅላቷ በላይ መሆን አለበት። ስለዚህ እንደዚህ ወደ ታች ስታደርጉት ከፍ ይላል ማለት ነው። ወደ ታች simply ወደ ታች ታደርጉት። ከዛ crop የምትለዋን ከላይ ስትነኩ crop አደረገልን ማለት ነው። ይኸው እሺ። ከዛ next እለዋለሁ። Next ብዬ እዚህ save የምትለዋ ትታያችኋለች። Save የምትለዋ ጫፏን save ስለው እዚህ ጋር JPEG እና PNG የሚል ይመጣል። ከዛ ታች size ኡ አለ። Size ኡ ከ240 KB በላይ መሆን የለበትም። ስለዚህ ቀስ አድርጌ 200 አካባቢ ካገኘው አገኘው፣ ካላገኘው 100 አካባቢም 240፣ 216 ላይ 200 216 216 KB ላይ save እለዋለሁ ማለት ነው። እነዚህ አዲስ በቃ አሁን save አድርጎልኛል። Done ከላይ ጫፍ tick አደርጋለሁ። Finished የምትለዋን ትነካላችሁ። አሁን አልጨረስንም፣ ምክንያቱም ማረጋገጥ አለብን ይሄ ነገር ትክክል ላይ ሰራ ነው። አሁን በዚህ በፓስፖርት ቪዛ application፣ በዚህ አሁን በሰራንበት application በመስራታችን ዋስትና የለውም። ነገር ግን ምናደርጋለን? 7ID የምትላለች፣ 7ID ምትል application አለች። እሷ በትክክል ይኸው 7ID የምትለዋ ታያችኋለች። እሷን click አደርጋለሁ። በዚህ ነው የምናረጋግጠው ማለት ነው። እዚህ ጋር photo checker የሚለውን አንድ ጊዜ ነካለሁ። ከዛ select አደርጋለሁ። አሁን ማነው ይሄ DV lottery የሚለውን የመጀመሪያው ምርጫ መርጠውና select አደርገዋለሁ። አሁን ይኸው ይታያችኋል። ሁሉም አረንጓዴ ነው። Image is correct ይላል። File size ኡ ቅድም እንዳልኳችሁ ከ240 መብለጥ የለበትም። ስለዚህ ልክ ነው ማለት ነው። Image aspect ratio 2 ኢንች በ2 ኢንች የሚለው ልክ ነው። Image dimension correct ነው። ሁሉም ነገር ልክ ነው ማለት ነው። ስለዚህ አሁን ይህን DV ላይ መጠቀም እችላለሁ ማለት ነው። ዲጄ እዛ application ኑ format ኡ ላይ መጠቀም እችላለሁ ማለት ነው። ሌላ ይሄንን ለማረጋገጥ ይሄ አሁን የአሁነኛው ትክክል መሆኑንና ሌላ ትክክል ያልሆነ ካለ check ለማድረግ ምንድነው የማደርገው? ይኸው ለምሳሌ አንድ ልውሰድና ላሳያችሁ። ይኸው ራሷ ናት ልጅቷ፣ ግን ይኸው ይታያችኋል። ስህተት ካለበት እንደዚህ ስህተት ነው ይላል ማለት ነው። ስለዚህ በዚህ application አረጋግጣችሁ በትክክል የራሳችሁን ፎቶ አረጋግጣችሁ DV ያችሁ ላይ በ application ኑ ላይ መሙላት ትችላላችሁ ማለት ነው። ስለዚህ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ like እና share ማድረጋችሁ እንዳትረሱ። ቻው።